أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله. اللهم صل وسلم عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما ونعوذ بك من حال أهل النار. اللهم بارك لنا في مجلسنا ووقتنا وعبادتنا وذرياتنا وأمددنا بحول من عندك وقوة، فإنه لا حول ولا قوة إلا بالله العلي العظيم. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. وبعد. በመላው ዓለም ለምትገኙ የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለዚህ መጅልስ በዓፊያ በደስታ በኢማን አላህ ላበቃን ለሁሉም ነገር ከፍተኛ ምስጋና ይግባው እያልኩኝ፣ ቀጥሎ ነቢያችንም ዓለይሂ ሰላቱ ወሰላም እና ለነቢያቶች ሁሉ ሰላትና ሰላመቱን ያውርድባቸው እያልኩኝ፣ በመቀጠል የዛሬው ታዕሊማችን የአላህ አውሊያዎች፣ አውሊያ አላህ የምንላቸው እነማን ናቸው? በዚህ ዙሪያ በቁርአንና በሐዲስ መሰረት ያደረገ መመዘኛ ሚዛን በእጃችን እንዲኖር የምንገመግምበት የምናውቅበት ታዕሊም ይሆናል ማለት ነው። አላህ ስብሓነሁ ወተዓላ በቁርአን በሱረት ዩኑስ በቁጥር 62 ምን አለ? ألا إن أولياء الله لا خوف عليهم ولا هم يحزنون። በነቢያችን ሐዲስም ዓለይሂ አፍደሉ ሰላቱ ወሰላም ኢማም ቡኻሪ በዘገቡት አባ ሁረይራ በኩል የደረሰን አሉ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም፣ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر. الله أخبر في كتابه المبين بأن أولياءه لا خوف عليهم، أي ليس عليهم عقاب في المستقبل، لا في القبر ولا في الآخرة، ولا نكد ولا يحزنون على ما مضى بعد مفارقتهم للدنيا، فهم آمنون، لهم البشرى في الدنيا وفي الآخرة. ትርጉሙ አላህ ስብሓነሁ ወተዓላ በቁርአን በጠቀሰው መሰረት የአላህ አውሊያዎች የተባሉት በዝርዝር እንዘረዝራለን እነማን እንደሆኑ በነ መስፈርትና ባህሪያታቸው። የአላህ ወሊ መሆናቸው በአላህ ዘንድ recognize ሆኖ ከተረጋገጠ በመቃብር ውስጥ ምንም መከራ አያገኙም፣ በአኺራም ምንም መከራ አያገኙም። በዚችም ዱንያ እያሉ ምስራች ደርሷቸው በአኺራ በጨፌው በአኺራ ጨፌ በደስታ ይኖራሉ። فسر العلماء بشراهم في الحياة الدنيا بأنه ينزل عليهم ملائكة قبل موتهم يبشرونهم برحمة الله ورضوانه فيستبشرون بفضل الله. ዑለማዎች ይህንን ሲዘረዝሩ በዱንያ ላይ የሚደርሳቸው የምስራች መካከል ከመሞታቸው በፊት መላእክቶቹ ወርዶ፣ መላኢካ ወርዶ ምስራቹን ይነግሯቸዋል። የአላህ ምህረት እንዳገኙ በጥሩ ደስታ እንደሚኖሩ ያ ምስራች ይነገራቸዋል። አንድ ዓሊም የዕልመል ሐዲስ ዓሊም ነው። አጠገቡም የነበረው ወንድሙ ዓሊም ነው። እኚህ ዓሊም በሞታቸው ጊዜ ቁርአን ያነባሉ። የቁርአን አያት أولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ይሄ መገለጫው የዚህ አያት ትርጉሙ ደጎቹ ሰዎች የአላህ ባሮች የሆኑና በአላህ ዘንድ ተቀባይነት ያገኙ የአላህ ወልዮች በአላህ ዘንድ ያንን ምህረትና ልገሳ የተለገሱት ምንዳቸው የሚሆነው ከነቢያቶች ከአንቢያዎች ጋራ በአኺራ የሚኖሩትን ያለ ምንም ችግር የሚኖሩበትን descriptive የሆነ የቁርአን ጥቅስ እየጠቀሱ በሞት ላይ እያሉ ነው ይህንን የጠቀሱት። በኋላ አጠገብየው የነበሩ ወንድምየው يا هذا፣ ወንድማቸውን፣ ወንድሜ ሆይ፣ أتتلو تلاوة أم ماذا፣ ቁርአን እየቀራ ነው ወይስ ምንድን ነው ብሎ ሲጠይቀው والله አሉ፣ إني أرى رسول الله፣ ወላሂ ነቢያችንን እያየሁ ነው። አላህ ከመሞቱ በፊት የአላህ ባሪያ ወሊ የሆነ ደግሞ ሱብሓነላህ ከምስራች መካከል ነቢያችንን በህልምም ያየ፣ ልክ ከመሞቱ በፊት ካለበት ሀገር ኢትዮጵያ ሆኖ እስከ መዲና ድረስ አላህ ሊገልጥለት ይችላል ነቢያችንን በማየት። አሜሪካን ሆኖ እስከ መካ ድረስ፣ እስከ መዲና ድረስ ሊገልጥለት ይችላል። ካናዳ ሆኖ እስከ መዲና ድረስ፣ አውሮፓ ሆኖ እስከ መዲና፣ የትም መሬት ባለበት ሆኖ ከመሞቱ በፊት ልክ ሩሑ ልትወጣ ሰይድ ልኸልቅ ነቢያችንን ያያል። ይሄ ዓሊም እንደዛ ነው አላህ ያሳያቸው ነቢያችንን። والله إني أرى رسول الله يبتسم لي፣ የነቢያችንን ገጽ ይሄው በግልጽ እያየሁ ነው። ግርዶሹ ተነስቶላቸው እያየሁ ነው። والله إني أرى الجنة፣ ወላሂ ይኸው ጀነትን አላህ እያሳየ እያየሁ፣ والله إني أرى ሑረል ዐይኖችን እያየሁ ነው። በዝርዝር ውስጥ ገቡኝ ዓሊም። والله إني أرى ይህንን እያየሁ ነው፣ ይህንን እያየሁ። ሱብሓነላህ። አንድ ጊዜ ሼሃችን ሼክ ኢብራሂም፣ እኛ አላህ ባሪያ ትልቅ ወሊ፣ ኮትኩቶ ያሳደጉኝ የወሎ ጀግና ምን አሉ? እኔ ማየው ማታዩት ምን ኃጢአት ብኖርባችሁ ነው? ምን ኃጢአት ብኖርባችሁ ነው ማታዩት? ሱብሓነላህ። የአላህ ባሮች እንደዚህ ኮኑን ይገልጥላቸዋል እንደ ቴሌቪዥን የትና የት ሀገር ያለውን የአላህ ባሪያ ሆኖ ማለት ነው። እና ያ ትልቅ ምስራች ነው። እና የአላህ መላኢካ ይላክላቸው። وهؤلاء ملائكة الرحمة يأتون إلى أولياء الله عند موتهم حتى يذهب عنهم خوف الموت، فإن الولي من حيث طبعه يخاف الموت ويكره، لأن طبيعته مجبولة على حب الدنيا وخوف الموت، إلى أن تنزل عليهم ملائكة الرحمة فتبشره وعندئذ يذهب الخوف عنه. የአላህ ባሪያ ወሊም የሆነ እንደ ማንኛውም ሰው ሞት አይወድም። This is obvious። ነገር ግን በሞቱ አፋፍ ላይ ያለ በሩሑ ልትወጣ አካባቢ እነዚህ ብሻራ የሚነግሩ መላእክቶቹ ሲመጡ የሞት ፍራቻ ይለቀዋል። Completely it will go away። እና መላእክቶቹ መጡ፣ ቢሻራ ይነግሩታል፣ ምስራቹ ይነግሩታል። فتبشره وعندئذ يذهب الخوف عنه. ومنهم من ينزل عليهم 500 ملائكة رحمة منظرهم حسن كأنهم وجوه الشمس. እነዚህ የአላህ ባሮች እንደ ደረጃው በዊላያው አንዳንዱ እስከ 500 የሚሆኑ መላኢካ፣ መላኢከቱ ረሕማ መጥቶ ያንን የምስራች ይነግሩታል። በመሬት ላይ እያለ ይነግሩታል። ሱብሓነላህ። በሱረት ፉስለት አላህ እንዳለው በቁርአን በአንድ ጊዜ በኹጥባ ጠቅሼዋለሁ። ትንሽ summarize አድርጌ ልጥቀሰው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. إن الذين قالوا እነዛ ያሉት ምን? Allah is our Lord፣ ፈጣሪያችን አላህ ነው የሚያበላን፣ የሚያኖረን፣ የሚሰጠን፣ የሚከለክለን፣ የሚያነጋ፣ የሚያመሻ ሁሉ control ኡ በአላህ ነው ብሎ እስቲቃማ አድርጎ፣ እስቲቃማ ማለት ኢዕውጃጅ የሌለበት straight path፣ በዛ ተላብሶ ቀጥ ያሉት ምንድን ነው? استقاموا تتنزل عليهم الملائكة፣ መላኢካ will descend to them። መቼ? ምሳሌዎች ልጥቀስላቸው። በሰሓቦች ጊዜ ከነበሩ ደግ ሰሓቦች መካከል አንዱ ሰሓቢ ነቢያችን ካለፉ በኋላ አሕዋሉ አስደንግጦት መስጊድ ውስጥ ሆኖ ብቻውን ዱዓ ያደርጋል። ምን ፈተና በዛና ለኢማኑ ፈርቶ አላህ ሆይ ቶሎ ውሰደኝ፣ ቶሎ በቃ ከዚች ዱንያ ልሸጋገር። በኋላ አንድ ሰውዬ አረንጓዴ በአረንጓዴ የለበሰ ጎኑ መጥቶ በጆሮ ይነግረዋል፣ whisper አድርጎ፣ يا هذا لا تدع بهذا الدعاء። ምንድነው ትርጉሙ? አንተዬ አሁን ይሄንን ያደረግከው ዱዓ አታድርግ። ይሄ ሰውዬ፣ ይሄ ሰሓቢ straight ከአላህ ጋር ዱዓ እያደረገው ነው። Straight፣ ማንም ድምፅ እንኳን for that matter ሳያሰማ straight ከልቡ። ተገረሙና ለሰው አልተናገርኩ ይህንን ዱዓ። ጎር ብሎ أسألك بالله፣ በአላህ እጠይቅሃለሁ፣ ماذا أقول፣ ምን ልበል አለው። قال له قل اللهم حسن العمل وبلغ الأجل። ትርጉሙም አስተካክል ዱዓህን ምን በማለት? اللهم حسن العمل so long I am alive፣ በህይወት እስካለሁ ድረስ አላህ ሆይ ደግ አሰራኝ፣ ኸይር አሰራኝ፣ ዒባዳ ላደርግ በዛ እንድጸና አድርገኝ፣ ያንን በል እንጂ ውሰደኝ ግደለኝ አትበል። ያንን ለማድረግ እድሜ በረካውን ኸይሩን ስጠኝ በለህ ለምን ብሎ አለው። ተገርሞ እንደገና ሁለተኛ ጥያቄ ጠየቁ። أسألك بالله፣ በአላህ እጠይቅሃለሁ፣ من أنت፣ ማን ነህ አንተ? እኔ ያው እኔ መላኢካ ነኝ አለው። እኔ መላእክት ነኝ፣ የአላህ መላኢካ ነኝ። ማን ነው ስምህ አለው። ስሜ ያው ራታኤል ይባላል አለው። ራታኤል designation በአላህ የተመደበው ሙያው በምእመናን ላይ በልቡ የተከፋ፣ የተወጠረ፣ በጭንቀት በሀሳብ ያንን ጭንቀት እንዲያስወግድ የተመደበ መላኢካ ነው። መላእክቶች የተለያዩ ስራ አላቸው። የዕዝራኤል ሩህ የሚያወጣ፣ የጀነት ቁልፍ በእጁ ያለ ሪድዋን፣ የጀሃነም ቁልፍ በእጁ ያለ ሪድዋን፣ የጀነት ቁልፍ ያለበት የተመደበ መላኢካ ነው። የጀነት ቁልፍ በሪድዋን ያለው እና ማሊክ ደግሞ የጀሃነም ቁልፍ ኸዝና ያለበት ነው። የሁለተኛ ሰማይ ጠባቂ እስማኤል ነው። እና እያንዳንዱ ስራ ተሰጣቸዋለሁ። ረታኤል ደግሞ የምእመናን ልብ ላይ ለተከፋ ሰው ጭንቀት የሚያስወግድ የተመደበ መላኢካ ነው። ስለዚህ ጭንቀት ሰው ሲኖርበት፣ ሲከፋ፣ ሲደፋ፣ ሀሳብ ሲውጠው ሰው እንጀራ አይበላም፣ isolate ይሆናል። ወይ በበሽታ ምክንያት፣ ወይ በወረቀት ጉዳይ፣ ወይ በጤና ማጣት፣ ወይ ሀብት በማጣት፣ ወይ ሀብት አግኝቶ በማጣት፣ ወይ የሚወዱ ሰው በመሞት ችግሮች የዱንያ አእምሮ የሚያናውጥ ሞልተዋል ዱንያ ውስጥ። የዛን ጊዜ መድኃኒቱ لا حول ولا قوة إلا بالله ን አብዙ። ምን ማለት ነው ትርጉሙ? أي لا حول على طاعة الله إلا بعون الله ولا حول عن معصية الله إلا بعصمة الله። አላህ ሆይ አንተ ካልከኝ በስተቀር፣ ካልከኝና ካሻህልኝ በቀር ዒባዳውም ላደርግ አይችልም ማለት ነው። አንተው ካልጠበከኝ በስተቀር ከኃጢአቶች ይጠበቃሉ ብዬ declare አላደርግም። ሰው ስጋ ለባሽ ይሳሳታል። አላህን ሁሉ ጊዜ ተማጽነን መለመን አለብን በዛ እንዳንወድቅ። እና ያንን ይሄ ዱዓ ማድረግ ለ99 ችግሮች መፍትሄ ነው። The very least የአእምሮ ጭንቀት፣ የሀሳብ ስዋጥ ያ አላህ ይፍቅለታል። በተጨማሪም ደግሞ አላህ ሆይ በረታኤል ይሁንብህ፣ በረታኤል ጭንቀቴን ገላግለኝ ብለህ ለምን፣ ይገላግልሃል። እና إن الذين قالوا ربنا الله፣ ዋና ቁልፉ Allah is our Lord፣ ፈጣሪዬ አላህ ነው፣ ሰጪዬ አላህ ነው፣ ከልካዬ አላህ ነው፣ የሚያነጋው አላህ ነው፣ የሚያመሻው አላህ ነው። ሁሉ ነገር በሱ እጅ ነው ያለው። በቃ አራት ነጥብ። ሌላ ነገር የለም። ሌላ ፈጣሪ የለኝም። አላህ ነው ፈጣሪ። በቃ how you gonna go wrong? How you gonna go wrong? እንዳውም it pays off. تتنزل عليهم الملائكة፣ መላኢካ is gonna descend to you። በዛ አይነት category ያለ ባሪያ በአላህ ተቅዋ የአላህ ውላያ ከረማ ውስጥ የገባ አንዳንዱ 500 መላኢከቱ ረሕማ ያህል እንኳን 501 መላኢካ የዘየረው ሰውና ያጋጠመው ጭንቀት የተባለ ያስወግድለታል። አላህ ያስወግድልን። እነዚህ አይነት ደግ ባህሪዎች እኛንም አላህ አድርገን። እና እነዚህ وهؤلاء ملائكة الرحمة يأتون إلى الولي قبل مجيء عزرائيل ثم يأتي عزرائيل فيبشره። ዕዝራኤል መጥቶ ሩሑን ያ ወሊ ከማውጣቱ በፊት እነዚህ የምስራቹን ይዞ ጭንቀት ውስጥ የሚያስደነግጠው ነገር ውስጥ የሞት እንደ ሞት የሚያስደነግጥ ነገር የለም። ለሰሚውም ያስደነግጣል፣ ሩሑ ለምትወጣበትም ሲመጣበት ያስደነግጣል። It's not a joke, it's not a joke። ግን እንዲህ አይነት የምስራች ሩሕ እዝራኤል መጥቶ ሩሕ ከማውጣቱ በፊት እንዲህ አይነት ብሻራ ሲነግሩት ለዛ ሙእሚን እንዳውም እስካሁን እስር ቤት እንዳለ ነው የምቆጥረው። ያንን የምስራች ከመላኢካ በአላህ የተላኩ፣ ስማቸውም ራሱ መላኢከቱ ረሕማ፣ the angel of mercy፣ ስማቸው the angel of mercy፣ የረሕማ መላኢካ መጥቶ ያንን contentment። ለምን ሁሉም በሞት ጊዜ እንሰበው እንዴ፣ እችን ዱንያ ለቅቄ ልሞት ነው እንዴ? አዎ፣ immediately ጭንቅላቱ ውስጥ የሚመጣ ምንድን ነው? ብዙ ነገር አለ። አባት ከሆነ ስለ ልጆቹ ትዝ ይለዋል። እናት ከሆነች ስለ ልጆቿ፣ ስለ እናትና አባት፣ ስለ ወንድም፣ ስለ ሐጂ አደርጋለሁ ብዬ አስቤ ነበር ወይ ሳላደርግ፣ list of items፣ ብዙ ነገር። ለዚህ ሁሉ ጥቅልል ያለ assurance ነው እነዚህ መላእክቶች መጥቶ የሚነግሩት። ألا تخافوا፣ አይዟችሁ፣ ولا تحزنوا፣ አትከፉ፣ አትደፉ፣ وأبشروا፣ ብሻራ ምስራችሁ ይድረሳችሁ፣ بالجنة التي كنتم توعدون። ያ አላህ promise የገባላችሁ ጀነት ሕያው ነው። You gonna see it for sure. نحن أولياؤكم في الحياة الدنيا، نحن أولياؤكم፣ በዱንያም እያለን በአላህ ውላያ ከራማ የገባ ሰው نحن أولياؤكم። አላህ was in charge in our life, yes, fully። አሁንም in charge አላህ ነው። نحن أولياؤكم في الحياة الدنيا وفي الآخرة። አላህ በዱንያችንም ላይ እያንዳንዷ ነገር control ካለሱ ፈቃድ ውጭ እንደማይሆን፣ domain ኡን በሙሉ control እንዳደረገና life ኣችን በሙሉ in charge በአላህ እንደሆነ ሁሉ የአኺራም ጉዳይ እንደዛ ነው። ከመቃብር የአኺራ ጉዳይ የመጀመሪያ journey ነው። أرض المحشر እያልን ሒሳቡ ዒቃቡ በሙሉ ያ process ውስጥ አላህ is in charge that life too. وأبشروا بالجنة التي كنتم، نحن أولياؤكم في الحياة الدنيا وفي الآخرة። ከዛ ولكم فيها ما تشتهي أنفسكم، ولكم فيها ما تشتهي أنفسكم። በቀልባችሁ whatever you desire of halal thing, the moment you have that desire, you're gonna have it. እዚህ በመሬት ላይ የመጨረሻ ጣሪያ ወጣ ሀብታም ነው የተባለ ሰው pick ቢደረግ ሀብቱ አይሮፕላን ያለው፣ ቤት ያለው፣ መኪኖች ያሉት፣ you name it፣ ያ ደስታው limit አለው። በሞት upside down ይለወጣል። በበሽታ upside down ይለወጣል። ያ ሁሉ ሀብት እያለው ተርሚናል በሆነ sickness diagnose ቢደረግ ነጋ ጠባ ጭንቅላቱ ላይ የሚመጣው ያንን ሁሉ የዱንያ ኒዕማ pleasure ትቶ እንደሚሞት ስለሚያውቅ ደስታ የለውም። ለዚህም ነው አንዳንድ ጊዜ ኒዕማ ነው ራሱ ሞቱ ራሱ በድንገት መምጣቱ ራሱ ኒዕማ ነው። እያንዳንዳችን I guarantee you, whatever እድሜ ያለንን አላህ ስብሓነ ወተዓላ በእንዲህ አይነት ቦታ በእንዲህ አይነት መሬት ነው የምትሞቱት ብሎ ያ ግርዶሹ ብነሳልን ኖሮ የምንሞትበትን ስፍራ፣ የምንሞትበትን ከተማ፣ የምንሞትበትን አሕዋል ብገልጥልን ኖሮ እንጀራውም ራሱ ባልጣፈጠን ነበር፣ እንቅልፉ ራሱ ባልመጣን ነበር። ምን አለ ይሄ ነገር እንዱ በድንገት በመጣ በቀነጥሶ የሚባልበት ጊዜ የሚመርጥበት ጊዜ ይመጣል ማለት ነው። ስለዚህ ሁሉ ነገር ለበጎ ነው። አላህ ስብሓነሁ ወተዓላ የሸሸገብንን ነገር ጠንቋይ ድረስ ሄዶ መፈለግ አያስፈልግ፣ የሆነ ወላሆነ ነገር ውስጥ መግባት አያስፈልግም። በሽታ ማለት ደግሞ ገዳይ አይደለም። Whatever diagnose ቢደረግ፣ በካንሰር diagnose ይበሉ፣ በልብ diagnose ይበሉ፣ በጉበት ይበሉ፣ በHIV ይበሉ፣ በምን ይበሉ፣ በሽታው አይደለም ገዳዩ፣ አጀል ነው። ይሄ ምክንያት ነው። እና በአላህ አጽኖት ኖሮን ተንበርክከን ጠዋትና ማታ እንለምኖ እንገዛው። ከዛ ሁሉ ነገር ይስተካከላል፣ ይስተካከላል። ከአላህ ጋር የማይስተካከል ነገር የለም። እና እነዚህ የአላህ ባሮች እና ውላያ ደረጃ የገቡ ባሮች ያንን አይነት የመስራች ነው። وأبشروا نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم።
እኔ ነኝ ያለ ሀብታም የፈለገውን ነገር እዚህ መሬት ላይ አያገኝም። Whereas የአላህ ከራማ ወፍቆት የአላህ ወሊ የሆነ ባሪያ በቀልቡ desire ያደረገውን ነገር ሁሉ ያገኛል። Sky is the limit። እዚህ አሁን ለምሳሌ you may have all kind of dream, you may get it or you may not get it. Whereas በአኺራ ጉዳይ አላህ ነው ያለው፣ እኔ አይደለሁም። ولهم فيها ما تشتهي أنفسهم, whatever your ነፍስ at that time በአኺራው በዳር ከራማ የኖረና የአላህ ውላያ የተለገሰ ባሪያ ولهم فيها ما تشتهي أنفسهم ولهم ما يدعون። ነፍሳቸው ገና desire ስመኘው፣ ምግብ ስመኘኝ በአኺራ ሄዶ ገበያ ገብቶ ምግቡን ሰርቶ ቀቅሎ አይደለም፣ ምግቡ ራሱ ተዘጋጅቶለት ይቀርብለታል። ولهم فيها ما تشتهي أنفسهم። አሁን የምበላው ደግሞ በጀነት ላይ የምበላው ራሱ በረሃብ ምክንያት አይደለም። There is no ረሃብ፣ ረሃብ የሚባል የለም። Out of pleasure. ولحم طير مما يشتهون, all kind of የ bird ሐላል ስጋዎች ስመኝ ራሱ መሽዊ ተቀቅላ ትመጣለች። ራሱ ሄዶ barbecue አድርጎ አቃጥሎ አይደል? No, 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 no። ስመኘው ራሱ በቃ ወንድሙን ናፍቆት በዚህ በዱንያ ላይ ወንድሙ ጋራ የጀነት ሁለቱም ያላቸው ከሆነና ወንድሜን እኮ ልዘይረው አሰብኩ ገና ስመኝ እንደገና ፓስፖርት ወስጄ ቪዛ ወስጄ እቃዬን luggage ኤን አዘግጄ፣ no, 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 no። አላህ will give him a means in a light speed flight ከተፍ ብሎ ወንድሙን ዘይሮ ይመጣል። ይሄ በዚህ በዱንያ ንግግር capsulate ብናወራው እንኳ ብናወራው day and night አንዳንዱ እንዲሁ በቃ በቅዠት የሚያወራ ሰው የሚመስለው አለ። አንተ ነህ በቅዠት ያለው፣ እኛ አይደለንም። እኛ ቁርአናችንን አናስዋሽም። ቁርአን ነው ያለው ولهم فيها ما تشتهي أنفسهم፣ ነፍሳቸው desire ያደረገው ያገኛል ነው ያለው ቁርአን። ቁርአን አናስዋሽም፣ ይገኛል። ولهم فيها ما يدعون፣ የፈለጉትን በዱንያ የማያገኙትን በአኽራ ያገኙታል። ያ በዛ በወሊ ከራማ የገቡ ባሮች ይህን ሁሉ ምንዳ ይገኛል ማለት ነው። ومنهم من يرى تلك الملائكة ويرى أرواح كثيرا من الأنبياء والأولياء። ከሞቱ በፊት መላኢከቱ ራሕማ መጥቶ የሚያይ አለ። የነቢያቶችን ሩሕ አላህ ግርዶሹ ገልጦለት የሚያይ አለ። የሌሎች አውሊያዎቹን ሳሊሖቹን ግርዶሹን ጋርዶለት የሚያይ አለ። ومنهم من يرى رسول الله ضاحكا إليه يبشره بالجنة። ቅደም እንዳልኩት እኛ ዓሊሙ ሰውዬ ነቢያችን ከሞቱ፣ ሰውየው ሼኹ ከሞቱ በፊት ነቢያችንን live ሲስቁለት እንዳየ ሁሉ እንደዛ ሊገጥመው ይችላል። እና ورؤية الولي للرسول صلى الله عليه وسلم تلك الساعة تحتمل وجهين: أن يأتيه رسول الله صلى الله عليه وسلم بعد ذلك رجع الشيخ، أن يرى رسول الله صلى الله عليه وسلم وهو في قبره الشريف فيراه من بعد مسافة كأن أمامه، لأن الله يخرق العادة لمن شاء. ነቢያችን ከመቃብር አይወጡም። ነቢያችን መቃብሩ ሆኖ ያ ካለበት ሀገር ግርዶሹ ተጋርዶለት ሰይዳችንን በቀጥታ ያያል። ومن الأولياء من يرى ملائكة الرحمة وهم في حال الصحة، فقد جاء عن كثير من أولياء الله ما يشهد بذلك. قال بعض الأولياء المعروفين بالكرامات يحدث عن نفسه أنه يأتيه كل عام اثنان من الملائكة يزورونه. በህይወት እያሉ ጥሩ ጥሩ የአላህ ባሮችና የአላህ አውሊያዎች በዓመት ሁለት ጊዜ የሚዞሯቸው መላኢካዎች አሉ። ثم قال في العام الذي توفي فيه إنه زاره أربعة من الملائكة. የሚሞትበት ዓመት እኚህ ሼኽ አራት መላኢካ ሲዘይሩት አይ በቃ የመሞቱ እድል የመሞቱ ሰዓት መድረሱንም አመላካች ምልክት እንደ ምልክትም አይቶት ነበር። ويشهد ذلك ما صح الحديث عن النبي أنه صلى الله عليه وسلم أخبر فاطمة بنته رضي الله عنها، قال لها في مرض وفاته يسارها بذلك: إن جبريل كان يعارضني بالقرآن كل عام مرة واحدة، وإنه عارضني هذا العام مرتين، وأرى أن ذلك لحضور أجلي.
ያ ነቢያችን ለልጃቸው ፋጢማ የነገሯት ሰይድና ጅብሪል በአመት ቁርአን ሁለት ጊዜ፣ አንድ ጊዜ ይመጣ ነበረ ሰይድና ጅብሪል በአመት። የመሞቱበት፣ ነቢያችን የሞቱበት አመት ሁለት ጊዜ መላኢካ ሰይድና ጅብሪል መጡ። ያ ምናልባት የሆነው የመሞቴ አመቱ አጀሉ ስለደረሰ ነው ብሎ ነቢያችን ለልጃቸው ፋጢማ እንደዚህ ብሎ አመላክቶ ነግረዋል። እና እንደዚህ ነው፣ የእንዲህ አይነት ነገሮች ናቸው የነቢያቶቹ እና የወሊዮቹ ባህሪያቸው የምታየው። هكذا شأن الأولياء الذين فازوا بالزلفى። ይሄ ነው የነቢያቶች የወልዮች በአላህ ዒባዳ የተላበሰ ምንዳ የሚከፈላቸው። بمتابعتهم للرسول عليه الصلاة والسلام፣ ነቢያችንን በትክክል ስለተከተሉ፣ اتباعا كاملا، ولولا اتباعهم الكامل للرسول عليه الصلاة والسلام ما حصل لهم ذلك الفضل። ነቢያችንን በትክክል ስለተከተሉ ነው ይሄ ሁሉ ምንዳ የተከፈላቸው። وأما بشراهم بعد موتهم فمن ذلك أن الملكين الكريمين منكرا ونكيرا يأتيان عباد الله الصالحين أولياء الله فيسألان الولي فيثبته الله تعالى للجواب بسهولة بلا فزع، مع أنه ثبت في الحديث أن منكر ونكير أسودان أزرقان. እነዚህ የአላህ ባሮች በመቃብር በነኪርና ሙንከር ጥያቄ ጊዜም አይበረግጉም፣ አይደነግጡም። ነኪርና ሙንከር በመሰረቱ በጣም የሚያስደነግጥ color ነው ያላቸው። Bluish into black፣ ሁለት color የተቀላቀለባቸው፣ ጥቁርና ሰማያዊ፣ እና they are very huge። ለሚያያቸው ያስበረግጋል፣ ሙእሚን ላልሆነ ሰው ማለት ነው። እና ለአላህ ወሊ ግን ይህንን በፍጹም አይበረጉግም። ለአላህ ባሮች አይበረግጉም። ولا يروعهم المنظر. ثم يبشران ولي الله يقولان: نم نومة العروس الذي لا يوقظه إلا أحب الأهل إليه فينام. የአላህ ባሪያና ወሊ በእንዲህ አይነት category አላህ የመደባቸው፣ እንደዛ አላህ ይመድበን። ያንን የሚያስደነግጠውን ጥያቄና መልስ በሰላም አላህ ያሻግራቸውና ተኛ ይባላል። ቀስታ ይተኛል። ولا تفارق روحه الجسد حالا بعد السؤال، بل تثبت مع الجسد وتلازمه، فلا يرى نكدا ولا وحشة ولا ظلمة. ያ የአላህ ባሪያ ወሊ የሆነ ከሞተ በኋላ ሩሑ ጀሰዱ ውስጥ፣ ሰውነቱ ውስጥ ሳትለቅ፣ መቃብር ውስጥ ጨለማ ሳያይ፣ ምንም ጭንቀት ሳያይ በደስታ ይኖራል። ነቢያችን በሐዲስ እንዳሉት፣ فقد صح في الحديث عن رسول الله صلى الله عليه وسلم أن الله تبارك وتعالى يوسع القبر على المؤمن الكامل 70 ذراعا في 70 ذراعا، وأنه يملأ خضرا ونورا فينوره كنور القمر ليلة البدر، والله قادر على كل شيء. ትርጉሙም ሙእሚን ባሪያ መቃብሩ ሲገባ 70 በ70 ክንድ፣ በዚህም 70 በዚህም 70፣ እቺ ትንሽ tiny የሆነችውን መቃብር እንደዛ አላህ አስፍቶለት፣ ከዛ ደግሞ ብርሃን ገብቶለት በመቃብር ውስጥ በዛ በደስታ እንዲኖር አላህ ያደርገዋል። እንደዛ ምኖር አላህ ያድርገንና አዲሱ ወር፣ የወር ጨረቃ ስትወጣ ብርሃኑ ነጸብራቁ ግልጽ እንደሆነ በእንደዛ አይነት ነጸብራቅ በመቃብር ውስጥ ይበራለታል። በአረንጓዴ ጨፌ መቃብር ውስጥ ሞልቶለት በደስታ ይኖራል። الله تعالى يضيق الواسع في نظر من شاء من عباده ويكثر القليل في نظر من شاء من عباده، ويقلل الكثير في نظر من شاء من عباده، كما حصل ذلك لأصحاب رسول الله في بعض غزواته. فقد كان الكفار ثلاثة أضعاف أصحاب رسول الله المجاهدين، فكثر الله هذا العدد القليل في أنظار الكفار، وقلل عدد الكفار الذي هو كثير في عين المؤمنين. አላህ ስብሓነሁ ወተዓላ ትንሽ የሆኑትን ቁጥር ማበራከት ይችላል። ብዙ የሆኑትን ማሳነስ ይችላል። በብዙ ገዝዋትና በጂሃድ ሰይዳችን በመሩት ፍልሚያዎች በአዕዳእ አልሙስሊምን በከሃዲዎች ዘንድ የሙስሊሙን ሰራዊት ትንሽ የሆኑትንም አበራክቶ በብዛት አድርጎ ያሳየባቸው ጊዜዎች አሉ። ሩዕባ ገብቶባቸው በድንጋጤ ብቻ ሞታቸው የፈረሰ። እንደዛ ደግሞ ለሰሓቦቹ የነሱን ጠላቶች ብዛት ያላቸውን አሳንሶ አላህ ያሳየችባቸው ጊዜ አለ። والله لا يعجزه شيء፣ ይህንን አላህ ለማድረግ አይሳነውም። فيجب الإيمان بكل ما ثبت عن رسول الله صلى الله عليه وسلم، وإن خالف العادة فالعقل السليم يقبله. በነቢያችን የተዘገበውና የተረጋገጠው የደረሰ መልእክት ሁሉ unequivocally ተቀብለን እናምናለን። ይሄ ምንም ጥርጥር የሌለበት ነው። ይሄ ጤነኛ አእምሮ የሚቀበለው ነው። ومع هذا فإن عباد الله الصالحين الأولياء قد يريهم الله حال قبر ولي الله، يريهم اتساعه 70 ذراعا في 70 وامتلاء نوره، وكذلك بالصفة التي وردت في الحديث، من دون أن يفتحوا القبر مع وجود طبقة التراب بينهم وبين القبر. አንዳንድ የአላህ ባሮች በዚች ዱንያ ዳር ከራማ የሰጣቸው ወልዮች መሬት ሳይቆፈር ሳይገለጥ እዛ መቃብር ውስጥ ያለውን አሕዋል የሚገልጥላቸው የአላህ ባሮች አሉ። والله تعالى يجعل هذا الحاجز الكثيف كالبلور لمن شاء من عباده، ما شاء الله كان وما لم يشأ لم يكن، فلا أحد يمنع نفاذ مشيئة الله تعالى. አላህ ስብሓነሁ ወተዓላ ላለለት ባሮቹ አፈርም ግንብም ርቀትም አይከልላቸውም። ሩቅ ያለውን እንደ ቅርብ አላህ ያሳያቸዋል። ሰይድና ዑመር ብን ኸጣብ መዲና ላይ ሆነው ኹጥባ እያደረጉ የእሳቸው ሰራዊት የጦር አበጋዝ ሳሪያ መባል يا سارية يا سارية إلى الجبل አሉት። ሳሪያ ሆይ ወደ ጋራ ተራራ ሂድ አሉት። ኹጥባ ላይ እያሉ topic ቀይሮ ሰው ተገረመ። ለምንድን ነው? የአላህ ባሮች ፕሮፓጋንዳ አይፈልጉም፣ እወቁልኝ አይሉም። የዚህን ጊዜ ህዝቡ ጠየቃቸው፣ ምንድን ነው በኹጥባ መሀል ይህንን ያሉት? حدث في نفسي شيء፣ በነፍሴ ውስጥ አንድ ነገር መጥቶ ነው ብሎ ሸሸጉ፣ አልተናገሩም ምክንያቱ ምን እንደሆነ። እና የዚህን ጊዜ እኚህ ሳሪያ መጡ። ከዘመቱት ጦር በኋላ ሲመጡ ምን ነበረ ሰሙ እንዴ የሰይድና ዑመርን ጥሪ ስሏቸው፣ አዎ አሉ። Mind you፣ መዲናና ኢራቅ መካከል ወደ 3000 ማይል distance ነው ያለው። ያ ርቀትን እንደ ቴሌቪዥን አላህ ያሳያቸው። አዎ ሰማሁ አሉ። ያንን ከሰይድና ዑመር ስሰማ አሉ ዞር ስል ለካ ጠላት ሊከበን ነበር አሉ። በዛ በሰይድና ዑመር ጥሪ ስለሰሙ መከላከል ቻሉ። Okay፣ በምንድን ነው የሰሙት? በ special satellite ነው የተላከላቸው? በ special ማይክሮፎን ነው መልእክቱ የተላከው? No፣ በአላህ ቁድራ በሰጣቸው ከራማ ነው። እኚህ ሰይድና ሳሪያስ በምን መስፈርት ነው ያንን ርቀት ያለውን የሰሙት? Special device ጆሯቸው ውስጥ አስገብቶ ነው? በሳተላይት የተላከ ደርሷቸው ነው? በ walkie talkie በምናምን? No, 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 no። በአላህ ቁድራ፣ በአላህ ቁድራ ያንን ችሎታ ሰጥቷቸው ነው ያንን የሰሙት። So የአላህ ባሮች የአላህ ከራማ የደረሰው ያንን ነው ውጤቱ የሚያስገኘው ማለት ነው። وقد ورد في جامع الترمذي من حديث رسول الله صلى الله عليه وسلم، من حديث عبد الله بن عباس رضي الله عنهما أن رجلا ضرب خيمة على قبر فصار يسمع من القبر قراءة تبارك الذي بيده الملك حتى ختمها، فذهب إلى رسول الله صلى الله عليه وسلم فأخبره بما حصل له، فقال مصدقا له: هي المانعة، هي المنجية. ምን ማለት ነው? ኢማም ተርሚዚ በዘገቡት አንድ ሰሓቢ አንድ መቃብር አጠገብ tent አድርጎ፣ እንደ ዳስ አድርጎ አረፉ። የዚህን ጊዜ የቁርአን ቂራአ ድምፅ ሰሙ፣ ከመቃብር ውስጥ የሚወጣ። ምን አይነት ቂራአ? ሱረቱል ሙልክ፣ تبارك الذي بيده الملك وهو على كل شيء قدير። በጣም ተገረሙና you don't know what to make out of it። ሰው ቢያይ በዛሂሩ የለም፣ መቃብር ውስጥ፣ ከመቃብር ውስጥ ነው። በኋላ የሰሓቢ ሄዶ ነቢያችን ነገራቸው ዓለይሂ ሰላቱ ወሰላም። ሲነግራቸው ነቢያችን ዓለይሂ ሰላቱ ወሰላም ይሄ ቅዠት ነው ብሎ reject አላደረጉትም። No, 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 no። እንዳውም እቺ አያ specifically cure፣ በመቃብር ውስጥ ሰው punish እንዳይሆን በጣም ከሚጠቅሙ፣ ሁሉ ቁርአን ጠቃሚ ነው። Specifically ሱረቱል ሙልክ። እና አደራ ሱረቱል ሙልክን በተቻላችሁ በየሌሊቱ تبارك الذي بيده الملك وهو على كل شيء قدير ለመቅራት አትቦዝኑ። 10 ደቂቃ አይወስድም። በመንገድ እየሄዳችሁ በቴፕ አድርጋችሁ እየደጋገማችሁ ትሐፍዙታላችሁ። አደራ እላችኋለሁ። በጣም በጣም ጠቃሚ ነው። ሟቾች ነን፣ ሞት አይቀርም። ለዚያ ቀን ስንቅ ይሆነናል። እና በአላህ ስብሓነሁ ወተዓላ ቁርአን ከሞትን በኋላ ጥቅም እንዳለው በሌላ በኩል ደግሞ የሚያመላክት ነው። በሰማነው የምንሰራበት አላህ ያድርገን። የቁርአን ደጀን አላህ ሁል ጊዜ ይለግሰን። ተናግሮ ከሚያናግር አላህ ያዝልን። ተሳስቶ ከሚያሳስት አላህ ይጠብቀን። ይሄ part one ነው፣ ብዙ ነው። من طلب العلم جملة فاته جملة። በአንድ የጠየቀ ዕልም ሌላውንም ሊያልፈው ስለሚችል የዛሬ መግቢያ ነው፣ እንደ መግቢያ ሊቆጠር ይችላል በወልዮች ዙሪያ። በቀጣይ ሳምንታት part 2፣ part 3 እያልን የምንቀጥልበት ይሆናል። እና ለዛሬ ይህንን ካልኩ ይበቃል። በሰማነው የምንሰራ አላህ ያድርገን። والله سبحانه وتعالى أعلم وأحكم. لا إله إلا الله، لا إله إلا الله. اللهم صل على سيدنا محمد وعلى آله وصحبه وسلم. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي وللمؤمنين والمؤمنات. رب اغفر لي وللمؤمنين والمؤمنات. والله سبحانه وتعالى أعلم وأحكم. بارك الله فيكم وأحسن الله إليكم. ቀጣይ ጥያቄና መልስ ካላችሁ አስተናግዳለሁ። ወደዚች መሻገሪያ መንዙማ ሰምተን በዛ አስተናግዳችኋለሁ። አላህ knows the best.
እንመጣለን አሁን አላህ ቢሻ፣ መሐመድ ነቢዬ። መዲና እንመጣለን አሁን አላህ ቢሻ፣ መሐመድ ነቢዬ። ተወልዶ ያደገው በቤቱላህ ጓሮ መሐመድ ነቢዬ። ጅብሪል አሳደገው እያለ ሽሩሩ መሐመድ ነቢዬ። ጅብሪል አሳደገው እያለ ሽሩሩ መሐመድ ነቢዬ። ሰው በፍቅሩ አካሉ ከሳና መሐመድ ነቢዬ። መና ከሳሃሎት ነቢ ሰይዲና መሐመድ ነቢዬ። ንገረኝ ካለብህ የሚያምህ በሽታ መሐመድ ነቢዬ። ንገረኝ ካለብህ የሚያምህ በሽታ መሐመድ ነቢዬ። እንዲህ የከሳሁት እኔ ያዘይንዬ መሐመድ ነቢዬ። ካላየሁት ብዬ የቂያማ ቀን ያኔ መሐመድ ነቢዬ።
ሙሐመድ ነቢዬ፣ ሙሐመድ ነቢዬ፣ ሙስሊም ለሙስሊም ላይ ይቅር መናናቅ፣ አንዱ በአንዱ ላይ ከመመጻደቅ፣ አኺራ ቤታችን የሚሆነን ስንቅ አንድ መሆን እንጂ አይደለም ፊራቅ።
አንድ መሆን እንጂ አይደለም ፊራቅ።